በዚህ ተራራ ውጣ ውረድ ይላል። አንድ ኮቾሮ ሰጥቶ ማለት ነው። አንድ እስቃጥላ በቀን የሰው ልጅ እንዴት ይበላል?
ቁርስ እንኳን እነሱ ሳይበሉ እኛን እያበሉ
ውጊያውን ስመራ ቆይቻለሁ፣ ሳስተባብር ቆይቻለሁ። አየሁት ውጊያውን ሳይ የፋኖ አቅምና የኛ አቅም አይገናኝም።
ይችን ቅጠል እመታታለሁ፣ ይችን ወፍ እመታታለሁ እያለ በቅጠልና በወፍ ሲለማመድ ያደገ ተኳሽ ነው።
የትግል ፍቅርም ነበረን እኛ፣ ምክንያቱም ኢትዮጵያ በሚለው ማለት ነው። አሁን ግን ሆዳም ይበዛል። እሱ በልቶ እኛ ጦም እናድራለን ማለት ነው።
አብይ ዓለም አቀፍ ስታንዳርድን ባልጠበቀ መልኩ በአንድ ባልታጠቀ ንጹሐን ላይ genocide እንዲፈጸም 4 ኪሎ ቁጭ ብሎ እያዘዘ ሕፃናትን ሲያስፈጅ፣ ፋኖ ግን ዳቦ እየሰጠ ነው።
ከየት እንደመጣ ከየት ላይ እንትን እንዳለ አይታወቅም ማለት ነው። ቀጥታ መጥቶ ቦምብ ቁጭ አደረገ። በዛም ስታይ ቁስለኛ ነው፣ በዛም ስታይ ቁስለኛ ነው፣ በዛም ስታይ የተሰዋ ነው ማለት ነው።
የድጋፍ መሰረት ነው የሚለውን የማህበረሰብ ክፍል ቤት ለቤት እየገባ በጥይት መልኩ
በዚህ ትግል መታገሌ ልቤን እያከከኝ ነው እስካሁን የታገልኩት ማለት ነው።
ያ ጊዜ ያበቃል። ከዛ በኋላ የሚኖረው ጦርነት ግንባር ይዞ መተኮስ ቦታና ቀጠና የሚያስፈልገው አይደለም። በእግር መምጣት ብቻ። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። የጽናት ቤተሰብ ያው በተለያየ ጊዜ የተለያዩ ሀሳብ በምናቀርባቸው ፕሮግራሞች ላይ የምትሳተፉ፣ የምትከታተሉ፣ ሀሳብ አስተያየት የምትሰጡ ሁሉ በጣም ነው የምናመሰግነው። ይሄ ተሳትፏችሁ፣ ይሄ ድጋፋችሁ ተጠናክሮ መቀጠል አለበት ብለን እናስባለን። እንደ ሚዲያ ጽናት ማደግ የምትችለው አድማጭ ተመልካች ሲኖራት ነው። ሀሳብ አስተያየት የሚሰጡ ሲኖሩ ነው። በተለይ በአዲስ አበባ ጉዳይ ላይ የነቃ ተሳትፎ የምታደርጉ ሰዎች ጽናትን ተከታተሉ። በአማራ ጉዳይ ላይም እንደዚሁ የዕለት ተዕለት አጀንዳችን እንደመሆኑ መጠን በዛ ጉዳይ ላይ ያላችሁ ሰዎች ጽናትን በመከታተል መረጃዎችን ታገኛላችሁ። የተለያዩ ሀሳብ አስተያየቶቻችን፣ የግል ምልከታዎቻችን በተለይ በተለይ ለነፃነት በሚደረገው ትግል ላይ ግላዊ የሆኑ ምልከታችን ጠቃሚ እስከሆኑ ድረስ ምልከታችንም የምናጋራበት አንዱ የ platform ይሄ ሚዲያ ስለሆነ ጽናትን በመከታተል እኛንም እናንተንም የሀሳብ መወያያ አጀንዳዎችን መፍጠር ስለምንችል ከጽናት ጎን ቁሙ እላለሁ። ይህንን ካልኩኝ የተለያዩ መረጃዎች አሉ። እነሱ መረጃዎች ልንገራችሁና ቀጥታ ወደ ዋና ጉዳያችን እንገባለን። በተለይ በዋና ጉዳያችን ላይም የምናነሳው ከመረጃ ጋር አብሮ የተያያዘ ስለሆነ ነው። ለጽናት የተላከ ነው። ሰላም ጽናት ሚዲያ፣ ፕሮግራማችሁን ሁልጊዜ እንከታተላለን። በተለይ በአዲስ አበባ ጉዳይ፣ በአማራ ጉዳይ ላይ የምታደርጉትን የተለያዩ ሀሳቦችን እከታተላለሁ። በጣም እናመሰግናለን። 40-60 በሚል በተለይ በዋናነት የመንግስት ሰራተኛውን፣ የአማራ ተወላጆችን ዋነኛ ኢላማ ያደረገ በአዲስ አበባ ከተማ ከንቲባ ጽሕፈት ቤት ቢሮ የተጠና ቢሮ የተጠናውን የሰራተኞች ድልድል ሪፎርም በሚል ወደ አፈጻጸም ለመግባት ዝግጅታቸውን ጨርሰዋል። በዚህ ጉዳይ ላይ የመንግስት ሰራተኛው በጣም ተረብሿል። በተለይ ደግሞ ዘርን መሰረት ያደረገ መሆኑ ከፍተኛ የሆነ ቁጭት እየፈጠረ ነው። በዚህ ጉዳይ ላይ ሀሳብ አስተያየት እንዲሰጡበት እንጠይቃቸዋለን። ስሜ አይገለጽ፣ አንድ የመንግስት ሰራተኛ ነኝ ይላል። እናመሰግናለን፣ እናመሰግናለን። የጽናት ተከታይ ያው እንግዲህ 40-60 የሚል በተለይ በከንቲባ አዳነች የካቢኔ ከተወሰኑ አንዱ በአዲስ አበባ ከተማ ውስጥ በተለይ ከሰራተኞች ጋር በተያያዘ የመንግስት ሰራተኞች ሪፎርም መደረግ አለበት የሚል ያውም ኮታን መሰረት ያደረገ እንቅስቃሴ ውስጥ እንደገቡ ከዚህ በፊት የተለያዩ መረጃዎቹ ያሳያሉ። በዛ መሰረት እንግዲህ አሁን አዲስ አበባ ውስጥ ብልጽግና ለስልጣኑ ያሰጋናል የሚል በተለይ ደግሞ ከየአካባቢው ላይ የራሱን የብልጽግና መሰረት ለማስቀመጥ የግድ ወደ አፈጻጸም ለመግባት እየተገደደ እንደሆነ ግልጽ ነው። ያው ህዝባዊ መሰረት የሌለው አገዛዝ በዋናነት የጥቅምና የአገዛዙ አባላት ካልሆኑ በስተቀር የመንግስት ሰራተኛው ዝም ብሎ እንዲቀመጥ አይፈቀድለትም። ስለዚህ በተለይ ደግሞ በጣም የሚገርመው ከዚህ በፊት ብዙ የኦህዴድ ሰዎችም የሚያነሱት 60% በአዲስ አበባ ከተማ ላይ በተለይ ቢሮክራሲውን የያዘው የአማራ ተወላጅ ነው፣ 20% ነው የኦሮሞ ተወላጅ ያለው፣ ሌሎቹ በጣም ከዛም ያነሱ ናቸው በ data ሲያስቀምጡት ማለት ነው። ስለዚህ የአዲስ አበባ ውስጥ በተለይ ከአማራ ጋር በተያያዘ የሚነሳቸው ጥያቄ ተገቢ አይደለም ብሎ ሲከራከሩ ብዙ ጊዜ ተሰምተዋል። በተለይ የመገናኛ ብዙኃን ላይ ቀርበው አስተያየት የሚሰጡ ከዚህ ከ civil servant ኡ ጋር በተያያዘ ይህንን ሁኔታ ነው የሚያቀርቡት። አሁን 40-60 የሚለው በቀጥታ ኦህዴድ በአፈጻጸም ደረጃ ወደ ተግባር ሊገባ እንደሆነ አንድ ጥናት እያስጠና እንደሆነ ተሰምቷል። እና ያ ጥናት ወደ አፈጻጸም ሊገባ እንደሆነ ደግሞ ያው የተለያዩ መረጃዎች እየወጡ ነው። ምናልባት በቅርብ ጊዜ አዲስ አበባ ውስጥ ከተለያየ አካባቢ የሚመጡ የብልጽግና ኃይሎች የአዲስ አበባን ከተማ ያው በውክልና ማለት ነው፣ ምንም ጥያቄ የለውም። አሁን አዲስ አበባን የመጠቅለል ስራ ከዲሞግራፊ በላይ አስተዳደራዊ እንቅስቃሴውንም መጠቅለል ይፈልጋል። መሬቱን ብቻ ሳይሆን የመንግስት መዋቅሩ ማለት ነው። እና ወደዛ አሁን እየገቡ በየወረዳው፣ በየክፍለ ከተማው፣ የአዲስ አበባ ፖሊስ ኮሚሽን ውስጥ እንደዚሁም ትላልቅ የመንግስት ተቋማት ውስጥ በአብዛኛው አንድን አካባቢና አንድን የፖለቲካ ማህበራዊ መሰረት ብቻ ውግንና ያለው በስፋት በስፋት ነው፣ እንደው መግለጽ ከሚቻለው በላይ አዲስ አበባን የመጠቅለል ስራ እየተሰራ ነው። ስለዚህ ሁለት አይነት ስራ ነው ያለው ኦህዴድ የሚይዘው ማለት ነው። አንዱ የዲሞግራፊ ለውጥ ነው። የአዲስ አበባ ነዋሪ በዋናነት በንቅለ ተከላ እያወጡ እያስዋብን ነው፣ የኮሪደር ልማት፣ የወንዝ ዳር ልማት ምናምን የሚል ይሄ ብልጽግና የሚያመጣቸው የማንሻ የነቀላ ፖሊሲዎች ናቸው። እነዛ እየተጠቀሙ ብዙ አካባቢዎች ከመፍረስም በላይ እነሱ ለሚፈልጉት በዋናነት የቡርዣ መደብ ባለሀብቶች እየሸጡ እንደሆነ ግልጽ ነው። ስለዚህ አሁን የሚቀረው ደግሞ የመንግስት መዋቅር ውስጥ ያለ በተለይ አማራን በአንጻራዊነት የትግራይ ተወላጆችን፣ ምክንያቱም አሁን አብዛኛው የትግራይ ተወላጅ እንኳን ከዚህ ከህወሓት ጋር በተያያዘ ብዙ የመንግስት መዋቅር ውስጥ አለ ተብሎ አይነገርም። ግን ያሉትንም የመንቀል ስራ ነው የሚሰራው ማለት ነው። እና የአማራ ስነልቦና አለው የሚባል በሙሉ ከመንግስት መዋቅር ውስጥ እየነቀሉ ማስወጣት እንግዲህ ኦህዴድ የያዘው ሪፎርም የሚለው ለውጥ ነው ማለት ነው። እና ይሄ ጉዳይ ያሳሰባቸው የመንግስት ሰራተኞች በከፍተኛ ደረጃ ጭንቀት ውስጥ እንዳሉ እና ቁጣም እየቀሰቀሰ እንደሆነ እየተሰማ ነው። በተደጋጋሚ ጊዜ በዚህ ጉዳይ ሀሳብ አስተያየት ሰጥተናል። የማይቀር ጉዳይ ነው። የአብይ አገዛዝ የመጨረሻው ይሄ ወደ ብልጽግና መዋቅር ውስጥ የሚገባ ነው። ያ ደግሞ ብልጽግና የሚባለው በራሱ ውስጣዊ አንድነት የሌለውና የክፍፍሉ እንደዚሁም የጥቅም ተዋናዩ የመጨረሻው መጋጫ አዲስ አበባም ስለሆነ አዲስ አበባ ላይ ያው የተለያዩ ፕሮጀክት አላቸው። አንዱ የ civil servant ኡን የመንግስት መዋቅር ውስጥ ያሉትን በሙሉ ነቅሎ እነሱ በሚፈልጉት የንቅለ ተከላ ስራ መስራት ነው። በዚህ ጉዳይ ላይ እየተከታተልን ሀሳብ አስተያየታችን እንሰጥበታለን። መረጃ የምትሰጡን ሰዎችን ከልብ እናመሰግናለን። በድጋሚ በዚህ ጉዳይ ላይ እንመጣበታለን። ሌላው በተለይ ከአማራ ክልል ጦርነት ጋር በተያያዘ በተለይ ሰሞኑን በጎንደር ገደብያ አካባቢ የተጨፈጨፉ የንጹሐን ወገኖቻችን አስመልክቶ ያው ከፍተኛ የሆነ ቁጣ ቀስቅሷል። በተለይ እዛ አካባቢ ያሉ የፋኖ ኃይሎች በዚህ ቁጭትና ስሜት አዲስ የማጥቃት ኦፕሬሽን ጀምረው ከፍተኛ የሆነ ጦርነት እንደተቀሰቀሰ እየተሰማ ነው። በተመሳሳይ በተለይ በወለጋ አካባቢ እንደዚሁ በማንነታቸው እየጨፈጨፉ ሲፈናቀሉ ሲሳደዱ የነበሩ የአማራ ተወላጆች እንግዲህ ያው ከብልጽግና ጋር አንገት ለአንገት እየተናነቁ እንደሆነ መረጃዎች እየወጣ ነው። ምናልባት ይሄ ህዝብ ከጀርባ ታሪኩ ከመጣበት መከራ ወደፊት ምን እየሆነ እንደሚመጣ ደግሞ ግልጽ ነው። ያው እየተጨፈጨፈ የሚገደል ህዝብ ከመሞቴ በፊት ራሴን መከላከል አለብኝ ብሎ እየተሰባሰበ ሲመጣ ለውጥ ሊያመጣ እንደሚችል ግልጽ ነው እና እዛ አካባቢ በጣም በደራጀ መልኩ ከብልጽግና ኃይሎች ጋር ከባድ ውጊያ ላይ እንዳሉ እየተሰማ ነው። በተመሳሳይ እንግዲህ በተለይ በጎጃም አካባቢ አሁንም ጦርነቱ በጣም እየከበደ ነው። በተለይ እጅ እየሰጡ እየተማረኩ የተለያዩ ኑዛዜ ላይ ያሉ ሰራዊቶችም እየሰማን ነው። በጣም የሚገርም ነው። አሁን የዛሬ ውይይታችን አንዱ ከዚህ ጋር በተያያዘ ይሆናል። የሚያዙ ሰዎች የሚሰጡት ሀሳብና የብልጽግና discourse የውሸት ያልተጨበጠ የውሸት discourse የሰራዊቱ ቁመና ምንድን ነው፣ እውነታው የት ነው ያለው የሚለው ከዚህ በፊትም አንድ ፕሮግራም ሰርተናል። በዚህ ጉዳይ ላይ በተደጋጋሚ ጊዜ መምጣት የሚያስፈልገው በተለይ ለነፃነት ከሚታገሉ ኃይሎች ሰራዊቱ ውስጥ ያሉ ኃይሎች የሚሰጧቸው አስተያየት ተገደው ሳይሆን በፈቃደኝነት የሚሰጡት ሀሳብ እንደ ማስረጃና እንደ ምስክር ስለሚጠቅም እኛ ዝም ብለን በደረቁ ከምንናገር እዛው ተይዘው መሬት ላይ ምስክርነት የሚሰጡት ከብልጽግና የውሸት ፕሮፓጋንዳ ጋር አብረን ማያያዙ ጠቃሚ ስለሆነ እና እኔ በዚህ ጉዳይ ላይ በተለይ የአማራ ፋኖ ኃይሎች በየትኛውም ቀጠና ያለው ወታደራዊ የፖለቲካ ፕሮፓጋንዳ መስራት በዚህ ቁመና ነው። ስለዚህ ሰራዊቱ የሚያዘው ኃይል የሚሰጠው ምስክር ሶስት መሰረታዊ ነገሮች አሉ። አንዱ የፋኖ ኃይሎች ቁመናቸውን የሚለኩበት፣ ሌላውም ይህንን ኃይል በማሳነስ ወይም ደግሞ ብልጽግና እንደሚናገረው ተጨባጭ ያልሆነ ወሬ መሆኑን የምታሳዩበት በዚህ ደረጃ፣ በሌላ በኩል አቅማችሁን የምታሳዩበት፣ አሁን ያላችሁን ወታደራዊ ቁመና የምታሳዩበት፣ በሶስተኛው ደረጃ ግን ሌሎችም እነዚህን አይተው የብልጽግና አገዛዝ ውስጥ ያለ የሰራዊት አባል እየኮበለለ የሚመጣበት አይነተኛ መሳሪያ። ስለዚህ የፕሮፓጋንዳ ብልጫ ለመውሰድ በዚህ ደረጃ ሰራዊቱን የሚያዙ ሰዎች ምናምን እያናዘዙ እውነተኛ ስሜቱን መግለጽ ተገቢ ነው። በኃይል ሳይሆን በፈቃደኝነት። መሳሪያ ደቅኖበት የሚናዘዘው ኑዛዜ ከፕሮፓጋንዳ በላይ ውጤት አያመጣም። በፈቃደኝነት የሚመሰክረው ምስክር ግን ፋኖ ማን ነው ለሚለው እኛ ሳንሆን እራሳቸው የሰራዊቱ አባል ምስክርነት ሲሰጡ የተሻለ ነው። የዛሬው ነጥባችን ዋነኛው አንዱ ከዚህ የተያዘ ነው። እነሱ እየበሉ እኛ አንታመንም። ይሄ የሰራዊቱ አባል የሰጠው እነሱ የሚለው አለቆቻቸው ነው። እነሱ እየበሉ፣ እነሱ እየዘረፉ፣ እነሱ ቁጭ ብለው የጥይት ባሩድ ሳይሸታቸው በተዝናና ሁኔታ ውስጥ ልጆቻቸውን እያሳደጉ ሕይወትን እያጣጣሙ በዘረፋ እየኖሩ እኛ አንታመንም። ይሄ ሰራዊት ውስጥ ያለ ቁመና ነው። ብዙ የሰራዊቱ አባል ራሱን ቢገመግም ከዚህ ውጪ አያገኘው። እዚሁ ላይ የሚጠቅሰው ይሄ የሰራዊቱ አባል የኛ የፋኖ አቅም ፈጽሞ የተለያየ ነው። በውጊያ እንለያያለን፣ በማጥቃት እንለያያለን፣ ቆርጦ ቦታ በመያዝ እንለያያለን እና ከኛ አቅም በላይ በጣም ያስገረመኝ የፋኖ አቅም በጣም ከባድ መሆኑን ነው ይላል። እዚሁ ላይ ጨምርና ከተነገረን በላይ ነው የሚነገረን አሳንሰው ነው። እነማን ናቸው የሚያሳንሱት? ቅድም ልጁ ያለው እነሱ እየዘረፉ እነሱ በምቾት እየኖሩ የድሃውን ልጅ የሚማግዱት ግን ሲማግዱት ማባቢያው ትንሽ ናቸው። ህዝቡን እያስቸገሩ ናቸው። ጽንፈኞች ናቸው። እና እነዛን ጽንፈኞች በቃ ለቃቅማችሁ መምታት ነው። እናንተ እኮ የመከላከያ ስልጠና ነው ያላችሁ፣ መደበኛ ሰራዊት ናችሁ።
ከእናንተ ጋር የሚገናኝ አይደለም እና ዝም ብሎ የተሰባሰበ ሽፍታ ቡድን ስለሆነ ገብታችሁ በጣም በትንሽ ኪሳራ ይደመሰሳል ምናምን ነው፣ እንደዚህ ነው ሲነግሯቸው። ግን ከተነገረን በላይ ይላል። ከተነገረን በላይ የፋኖን አቅም ስናየው ፋኖ ከኛ አቅም በላይ ነው። የውጊያ አቅማቸው፣ ቦታ የመያዝ አቅማቸው፣ የሰራዊት አቅማቸው፣ የትጥቅ አቅማቸው እኔ ገርሞኛል። ተጠባቂ ነው ማለት ነው። ምስክርነት የሚሰጡት ነገር እየመጣ ነው ማለት ነው። ይሄ ምስክርነት መሬት ላይ ያለ ተጨባጭ ነው። ይሄ ምስክርነት ተገዶ ሳይሆን በፈቃደኝነት የሚሰጥ ምስክርነት። በጣም የሚገርመኝ እዚሁ ላይ ትሰሙታላችሁ። ቁርስ እንኳን እነሱ ሳይበሉ እኛን እያበሉ ነው። ልብ በሉ። ብርሃኑ ጁላ ሰራዊቱን አዳክመን ጨርሰነዋል፣ ከዚህ በኋላ መለቃቀም ነው የሚቀረን ለሚለው ሰራዊት የፋኖ ኃይሎች ከመለቀማቸው በላይ እነሱ ራሳቸው ለቃሚ ሆነው የለቀሙትን ሰራዊት እንኳን ምግብ አይከለክሉት። እንደውም እነሱ ሳይበሉ ሰራዊቱን እየመገቡ ነው። ይሄ የተለያዩ ነገሮችን ይገልጻል። እዛ ላይ አስተያየት ከምሰጥ ግን መጀመሪያ ልጁ የተናገረውን እንስማና ወደ አስተያየት እንገባበታለን። እንስማው።
ከቀን ቀን እንትኑ ትግሉ እየተበላሸ መጣ ማለት ነው። አሁን ላይ ያለውና በዛን ሰዓት የነበረው ትግል አንድ አይነት አይደለም። በነገራችን ላይ በጣም ልዩነት አለው። በዛን ሰዓት የነበረው የህዝብ ድጋፍ ነበር። እንደገና የትግል ፍቅርም ነበረን እኛ፣ ምክንያቱም ኢትዮጵያ በሚለው ማለት ነው። አሁን ግን ሆዳም ይበዛል። እሱ በልቶ እኛ ጦም እናራለን ማለት ነው። ወይም ደግሞ አንተ ስለሞት ማንም ግድ የለውም፣ ብቻ ራሱ ይኑር፣ አይመለከተውም። እንደዚህ አይነት አገዛዝ ላይ ደግሞ መታገሉ ትንሽ ይከብዳል። እኔ በዚህ ትግል መታገሌ ልቤን እያከከኝ ነው እስካሁን የታገልኩት ማለት ነው። ምክንያቱም እኔ ስለ እናንተ የምሰማው፣ እኔ ከአሁን በፊት ግዳጅ ወጥቼ ስለማላቅ ስለ እናንተ የምሰማው ሌላ ነበረ። አማራ ተወላጅ ከሆንክ ትገደላለህ፣ ምክንያቱም የት ነበርክ ትባላለህ የሚል ጥያቄ አለ። ከዛ ውጭ ደግሞ የመገናኛ ባለሙያ security ነው። Security ከመሆኑ አንጻር ከዛ ትንሽ እግርህን ንቅንቅ ካደረክ ቀጥታ ነው ግንባርን የሚል ማለት ነው። ህይወቴን ለማቆየት ፈልጌ እስካሁን እዛ ቆየው ማለት ነው። አሁን ግን ለግዳጁ ስመጣ እኔ የፋኖን አቅም እኔ እንደዛ አልገመትኩትም ነበር። ግዳጅ የወጣ ነው የቃሊም ግንባር የሚባል ቦታ ነው። ቃሊም ግንባር ነው የሚባለው። ነገር ግን እኛ የተነገረን፣ እኔም እንደ መስጣሪም ቢሆንም ሁሉ የተነገረኝ የራሱ ሚስጥር ተደርጎ ነው ማለት ነው። የጠላት አቅም በጣም ደካማና ምንም አይነት ተጽዕኖ ማድረስ እንደማይችል ነው። ነገር ግን በቦታው ላይ ደርሶ በቦታው ላይ የነበረ ሰው ያውቀዋል፣ እኔም ድረስ ማለት ነው። እኔ የኮሎኔል ሰለሞን መገናኛ ነኝ ማለት ነው። የመገናኛ ባለሙያ ነኝ ማለት ነው። ከሱ ጋር ስርስር ሁኜ ውጊያውን ስመራ ቆይቻለሁ፣ ሳስተባብር ቆይቻለሁ። አየሁት ውጊያውን ሳይ የፋኖ አቅምና የኛ አቅም አይገናኝም። አንደኛ የአገባብ ስልቱ ይለያል፣ በጣም ይለያል። የአገባብ ስልቱ ይለያል። ቀጥታ መጥቶ ተራራው ስልጥፍ አለ። ቀጥታ በየት እንደመጣ አልታየም ማለት ነው። ግን መረጃ information ኑ ቢኖረንም ሁሉ ከየት እንደመጣ ከየት ላይ እንትን እንዳለ አይታወቅም ማለት ነው። ቀጥታ መጥቶ ቦምብ ቁጭ አደረገ። በዛም ስታይ ቁስለኛ ነው፣ በዛም ስታይ ቁስለኛ ነው፣ በዛም ስታይ የተሰዋ ነው ማለት ነው። እንደዛ ሲሆን እርግጥ በዛን ሰዓት የነበረው ግዳጅ በጣም ከባድ ነበር። የፋኖ አቅም ከአቅም በላይ ነው ማለት ነው። ከተነገረኝ በላይ ነበረ። አይ እንደዚህ ከሆነ እነዚህ ሰዎች በቃ እኔን መግደላቸው አይቀርም፣ እጅ ከሰጠህ ትሞታለህ የሚባለውን ወሬ እጄ ስለነበር ማለት ነው። ከዛ በኋላ እጅ ስጥ እጅ ስጥ አሉ። የመጨረሻ ውጊያ ላይ ነበርኩኝ። የመጨረሻው ግዳጅ ላይ ተራራ ላይ ብቻዬን ተቀምጬ ነበረ፣ ሁሉም ወርዶ በነበረ ሰዓት ማለት ነው። ከዛ ከፊት ለፊቴ ተኩሳል። እኔ ግን ዝም ብዬ ተስፋ ቆርጬ ተቀምጬ ነበር ማለት ነው። መግደል ሞቴ ለማይቀር ብዬ። ከዛ ተኩሱ በእኔ ላይ ሲረባረብ ወረድኩና ሸጥ ላይ ተቀመጥኩ ማለት ነው። ሸጥ ላይ ተቀምጬ መጨረሻ ላይ ሸጥ ላይ ተቀምጬ እጅ ሽጡ እጅ ስጡ፣ ማንም ይነካችሁ የለም፣ እኛ እንደሚወራው አይደለም ሲል ራሴን ወጥቼ ሰጠው ማለት ነው። እንደ እስከ ሙሉ ማቴሪያሌ ማለት ነው ሰጥቻለሁ። እኔም እዚህ መጥቼ ሳይ እውነትም የሚወራውና እዚህ ጋር ተግባር ላይ ያለው አይገናኝም። ቁርስ እነሱ ሳይበሉ ለኛ በሉን ማለት ነው። ከወታደሩ እስከ አመራሩ ድረስ ያለ የፋኖ አባል በጣም እኔ በጠበቁት አይደለም፣ የተሻለ ነው። በነገራችን ላይ የኔም ራሱ የኔ ወንድም ፋኖ ነው። እሱም ለኔ እንድወጣ እያመቻቸልኝ ነበር ማለት ነው። እያመቻቸልኝ እንደዚህ እንደዚህ እያመቻቸልኝ ስለነበረ ይሄ በዛን ሰዓት እያመቻቸልኝ በነበረ ሰዓት እኔ ወደ ስልጠና ተልኬ ስልጠና ቆይቼ የግንኙነት ሙያ ላይ ተመድቤ እየሰራው ቆይቻለሁ ማለት ነው። ስለዚህ እንደዚህ ላደረጋችሁልን አቀባበል እኔ በግሌ ላመሰግናችሁ እወዳለሁ። ከዛ ውጪ ያለ በእኛ ተቋም ስር ያሉ ትልልቅ መኮንኖች እኔ ሀገሪቱን ሊቦጭቁ ነው እንጂ ሀገሪቱን ሊያለሙ ነው አልልም። በነገራችን ላይ ሆቴሉ ላይ ተቀምጦ ጥብሱን እያዘዘ ቢራውን እየዛቀ በዚህ ተራራ ውጣ ውረድ ይላል። አንድ ኮቾሮ ሰጥቶ ማለት ነው። አንድ እስቃጥላ በቀን የሰው ልጅ እንዴት ይበላል? አንድ እስቃጥላ ማለት ነው። አንድ እስቃጥላ ከ2014 ጀምሮ እስካሁን እኛ በእግዚአብሔር ቸርነት እንጂ በእነሱ ቀለብ አይደለም እየኖርን የነበረው ማለት ነው። ራብ ይበላን ነበር። ብራችንን ይቆርጡ ነበር። ብራችንን አሁንም ቢሆን ይቆርጣሉ በየወሩ ብራችንን። ብር አጥሯቸው ይሁን አይታወቅም። ብራችንን ክፍለ ጦር መሪው እንደምንም አድርጎ ቆርጦ ይበላል። ሁሉም ክፍለ ጦር መሪ ማለት ነው። የኛ ደሞዝ መንግስት ራሱ የመደበ አብይ ራሱ በአቅሙ ያቺን ማትረባ ደሞዝ የመደባትን ከዛችን ቆርጠው ይወስዳሉ። እና እንደዚህ አይነት አሰራር በተሰራበት ስራ እኛ ተጨኩነን ነው የነበርነው። እዛ ጠላት እንትን ማን ነው እዛ በነበረው ኃይል አንድ ሰው ተርፎ የወጣ የለም። ሁሉም ሰው እዛው ነው የቀረው። ምክንያቱም የፋኖ አቅም ከአቅም በላይ ስለነበረ ዙሪያውን ከቦ ነው ያስቀረ። አንድም ንብረት የወጣ የለም። ሙሉ በሙሉ ፋኖ ድል ተጎናጽፏል ማለት ነው። ወላ ሬዲዮ ወላ ሌላ ክላሽ ሌላ ምናምን የሚባል ነገር እየተንጠባጠበ የለም።
እንደሰማችሁት ነው። እውነታው ይሄ ነው። እውነታው ይሄ ከሆነ የፋኖ ኃይል አሁን ያለበት ቁመና ምን ይመስላል የሚለውን ለመገምገም መቼም አድማጭ ተመልካቹ በጣም በቀላሉ መረዳት ይችላል። ወታደራዊ ቁመናቸውን በጣም በሚገርም ሁኔታ ምስክርነት እየሰጠ ነው። አቅማቸው ከኛ በላይ ነው። የውጊያ ጥበባቸው ከኛ በላይ ነው። የተነገረን ውሸት እንደሆነ ገብቶናል። እነሱ እየኖሩ እኛ ግን እንድንሞት ይልኩናል። ደግሞም አያምኑንም። ያው የሚኖሩ ሰዎች ይታወቃል። አሁን በመከላከያ ውስጥ ያለ ከፍተኛ መኮንን ትተን መካከለኛ መኮንን የሚባለው እንኳን የተለያየ የሀብት ጥቅም ላይ ነው ያለው። በጣም በጣም በተለይ ከህወሓት ጋር በነበረው የ2 ዓመት ጦርነት ብዙ ብዙ ያልተመዘገቡ ቦታዎች፣ የተለያዩ ንብረቶች አብዛኛው ዘርፎ ዛሬ የሀብት ማማ ላይ ነው ያለው። ኦህዴድ ስልጣን ላይ ከመጣ ጀምሮ በዋናነት ማባበያው ይሄ ነበር፣ መዝረፍ ነው፣ ቦታ መስጠት ነው። ምክንያቱም አብይ ሊጠቀምባቸው ስለሚፈልግ እነዚህን ኃይሎች በከፍተኛ ደረጃ በዘረፋ እንዲጨማለቁ አድርጓቸዋል። የሀብት ማማ ላይ ናቸው። ስለዚህ የሀብት ማማ ላይ ያለው ኃይል ከሰራዊቱ መውጣትም አይችልም። ሀብቱ ያሳስበዋል። ይህንን ማጣት አይፈልግም። በሰራዊቱ ውስጥም ሆኖ ደግሞ መስዋዕትነት መክፈል አይፈልግም። ስለዚህ ምንድን ነው የሚያደርገው? ይሄ ኃይል የራሱ የሆነ የጥቅም ኔትወርክ ፈጥሮ የድሃ ልጆችን በመሰብሰብ የጥይት ራት በማድረግ የሰራዊት ቁመና እንዳለው የፕሮፓጋንዳ ስራ መስራት። እሱ አይሞትም። እሱ ልጅ ያሳድጋል። እሱ የተንጣለለ ቤት ውስጥ ይኖራል። ልጆቹን ውጭ እየላከ ያስተምራል። የድሃው ልጅ ግን እየተጎተተ ከትግራይ፣ ከአማራ ክልል እስከ ኦሮሚያ ክልል እየገባ የእሳት ራት ይሆናል። በውጤት ደረጃ ግን አሸናፊ አይሆንም። ስለዚህ ይሄ ሰራዊት ለምንድን ነው ማሸነፍ ያቃተው ከተባለ ከዚህ እየተነሳ ነው። አንደኛ በሀሳብ ደረጃ የሚሞትለት cause ስለሌለው፣ ሁለተኛ አለቆቹና ራሱን ሲፈትሽ የሰማይና የምድር ልዩነት ስላለ የአለቆችን ኑሮ እያየ የአለቆቹን የተዝናና ሁኔታ እያየ እሱ በአንድ ኮሾሮና ካልሲውን እንኳን መግዛት በማይችልበት ደሞዝ ግዳጅ እየተሰጠ በየቦታ ላይ ተዋጋ ሲባል እኔ ማን ነኝ ብሎ ሲጠይቅ አንደኛ የሚሞትለት cause አይኖረውም። ማን ከማን ጋር ነው የሚዋጋው የሚለው ራሱ አንዱ ጥያቄ እንዲጠይቅ ያደርገዋል። ሁለተኛው ግን የአለቆቹን ሁኔታ ደግሞ ሳይ ደግሞ ወደኋላ የሚያፈገፍግበት፣ እንደው እጅ የሚሰጥበት ምክንያት። ሶስተኛውና ዋናው ግን የስልጠና አቅምና በተፈጥሮ የመጣ ልምድ ሁለቱ ስለማይገናኝ የፋኖ አቅም ብዙ አይነት ማሳያዎች አሉት። የሰራዊቱ ቁመና ወደ ውጊያ የገባው አንድም ራሱን ለማዳን የህልውና አደጋ አለብኝ ብሎ፣ ይሄ በጣም ሊሞት የማይችል ጥያቄ ነው። ሁለት፣ በተፈጥሮ ፋኖ የወል ስሙ ነው። ከልጅነቱ ጀምሮ ነፍጥ እያነገበ ጥይት በመተኮስ ይችን ቅጠል እመታታለሁ፣ ይችን ወፍ እመታታለሁ እያለ በቅጠልና በወፍ ሲለማመድ ያደገ ተኳሽ ነው። ስለዚህ አማራ ክልል ላይ ያለው ፋኖ እያንዳንዱ ወጣት ከጠመንጃ ጋር አብሮ ያደገ ነው። ስለዚህ የጠመንጃን ጉልበት ያውቀዋል። ስለዚህ ተፈጥሯዊ ልምድ አለ። ከሰራዊቱ በላይ ይሄ የፋኖ ኃይል አቅሙ ከዚህ የመጣ ነው። ሶስተኛውና የመጨረሻው ግን በውጊያ ራሱን ደግሞ አለማምዷል። ባለፉት አብይ በለኮሰው ውጊያ በሙሉ ፋኖ ራሱን የስልጠና ጊዜ፣ ምክንያቱም ጥይት መተኮስ ፋኖን አያስተምረው፣ ቦታ የመያዝ ምናልባት ወታደራዊ ሳይንስ የሆነ የውጊያ ጥበብ ከሆነ አብዛኛው እንደውም በመከላከያ ውስጥ በምናምን በፌዴራል ፖሊስ በተለያዩ የጸጥታ መዋቅር ውስጥ እንደዚሁም ከቀድሞ ሰራዊት ውስጥም የነበሩ አብዛኛው እነሱ ናቸው ስልጠናው የሚሰጡ። ዛሬ በኮማንዶ ስልጠና እየተሰጠ ነው። ከአብይ እኩል እኮ የ government እንደውም የ de facto የሆነ እኮ state እኮ ተፈጥሯል እኮ። ምክንያቱም ፋኖ እያሰለጠነ ነው። ቀበሌዎች ይዟል፣ ቦታ ይዟል፣ ስንቅና ትጥቅ አለው። አብይ የሚያሰለጥነውን የቀይ ቦኔት የኮማንዶ ስልጠና ፋኖ ዛሬ የኮማንዶ ስልጠና እየሰጠ ነው። እሱ ብቻ ሳይሆን የወታደራዊ የኪነት ቡድን ሁሉ እየፈጠረ እኮ ኦርኬስትራ ቡድን አለው። ስለዚህ የራሱ እኮ የመንግስት ቅርጽ እየያዘ ነው። እና አብይ በምን ሁኔታ ነው ያለው፣ የፋኖ አቅም በምን ሁኔታ ነው ያለው የሚባለው በ2 ዓመት ውስጥ እኮ የሄደበት መንገድ በግልጽ ማነጻጸር ይቻላል። ስለዚህ ፋኖ በወታደር በጣም አቅም እየፈጠረ ነው። በውጊያ በሚገርም ሁኔታ ከሰራዊቱ የተሻለ የውጊያ ጥበብ፣ ውጊያን በራሱ በአጭር ኪሳራ ማጠናቀቅ የሚችል ብልጫ እየወሰደ ነው። እንደዚሁም በትጥቅ ራሱን እያደራጀ ነው። ከዛ ውጭ ደግሞ የፋኖ እንቅስቃሴ መሰረታዊ የሆኑ ለውጥ ሊያመጣ እንደሚችል የሰራዊቱ አባል የአብይ ሸክም ከምንሆን ይልቅ ከፋኖ ጋር አብረን ብንቆም ይሻለናል የሚል ህይወታቸውንም ለማዳን cause ም እንደሌለው ሲገባቸው ደግሞ ራሳቸውን እየጠየቁ ከፋኖ ጋር እየተቀላቀሉ፣ ስለዚህ የአብይ ሰራዊት እየተንጠባጠበ እየፈረሰ በውጊያ ገብቶ እንዳይወጣ እየሆነ በመዋጋት አቅምና በሚዋጋበት cause ም ባዶነት እጅ እየሰጠ እየተንጠባጠበ የሰራዊቱ አቅም እየዳከመ፣ የፋኖ ኃይል ደግሞ የበለጠ በወታደር ራሱን እያደራጀ ትጥቅ እየያዘ የተለያዩ የውጊያ ሳይንሶችን እየተጠቀመ ከዕለት ወደ ዕለት እያደገ ነው። ስለዚህ እያደገ ያለው ፋኖ እና እየተበተነ ያለው የአብይ አገዛዝ ሁለቱን ስናነጻጽራቸው እንደ ማሳያ ለመጠቀም ከፕሮፓጋንዳና እንደው ዝም ብሎ ያልተጨበጠ discourse ከመፍጠር የተጨበጠ ማስረጃ ሰራዊቱ እንደዚህ እየመሰከረ ነው። የሰራዊቱ ምስክርነት ይኸው። በተለይ አሁን ይሄ ጎጃም አካባቢ ያለው የምርኮኛ ብዛት እስቲ እንየው በምን ሁኔታ እንደያዙት።
ታች ክልል 4 ኦሮሚያ፣ ኦሮሚያ። ታች ክልል 5 ሶማሌ፣ ሶማሌ፣ ኦሮሚያ፣ ኦሮሚያ ክልል። ሌላ አለ ሶማሌ አንተ ብቻ ነው። ቤኒሻንጉል ክልል 6፣ ቤኒሻንጉል ክልል 6።
አንድ።
ሸርቆሌ ነህ? ሸርቆሌ ነህ?
ድባጤ።
ድባጤ። ክልል 7 ደቡብ ኢትዮጵያ አለ አይደል? ደቡብ አውጣ ሴች።
እንደዚህ ነው። እጅ ሰጥተው ከነትጥቃቸው ከፋኖ ትግል ጋር የተቀላቀሉትን ዛሬ መቁጠር አይቻልም። ግን እንደው በጥቂት እንኳን እንደው በምስል እናያቸው ውስጥ እንደዚህ አይነት ነገር ነው እያየን ያለው። ስለዚህ እውነታው ይሄ ከሆነ የፋኖ አቅም ከወታደራዊ አቅሙ በላይ በየጊዜው በሚያደርጋቸው በተለይ ያው ዓለም አቀፍ ስታንዳርድ የሆነ የጦርነት ህጎች አሉ እና ከዛ ጋር እየተለማመደ ሂደቱንም እያወቀው በዛም ደግሞ የተለያዩ ግንዛቤዎች እየያዘ ሲመጣ ሊገድለው የሚመጣውን ሰራዊት እንኳን እሱ ቁርስ ከመብላቱ በፊት ቁርስ የሚያበላ ደግሞ ሰብአዊነቱ ደግሞ የሚገርም ነው። ስለዚህ ፋኖ ሰብአዊነቱ በዚህ ደረጃ ነው ብለን እኛ ከምንናገር እስቲ ሰራዊት የተናገረው ምስክርነት ድጋሚ እንስማ።
እኔ የኮሎኔል ሰለሞን መገናኛ ነኝ ማለት ነው። የመገናኛ ባለሙያ ነኝ ማለት ነው። ከእሱ ጋር ስርስር ሁኜ ውጊያውን ስመራ ቆይቻለሁ፣ ሳስተባብር ቆይቻለሁ። አየሁት ውጊያውን ሳይ የፋኖ አቅምና የኛ አቅም አይገናኝም። አንደኛ የአገባብ ስልቱ ይለያል፣ በጣም ይለያል። የአገባብ ስልቱ ይለያል። ቀጥታ መጥቶ ተራራው ስልጥፍ አለ። ቀጥታ በየት እንደመጣ አልታየም ማለት ነው። ግን መረጃ information ኑ ቢኖረንም ሁሉ ከየት እንደመጣ ከየት ላይ እንትን እንዳለ አይታወቅም ማለት ነው። ቀጥታ መጥቶ ቦምብ ቁጭ አደረገ። በዛም ስታይ ቁስለኛ ነው፣ በዛም ስታይ ቁስለኛ ነው፣ በዛም ስታይ የተሰዋ ነው ማለት ነው። እንደዛ ሲሆን እርግጥ በዛን ሰዓት የነበረው ግዳጅ በጣም ከባድ ነበር። የፋኖ አቅም ከአቅም በላይ ነው ማለት ነው። ከተነገረኝ በላይ ነበረ። አይ እንደዚህ ከሆነ እነዚህ ሰዎች በቃ እኔን መግደላቸው አይቀርም፣ እጅ ከሰጠህ ትሞታለህ የሚባለውን ወሬ እጄ ስለነበር ማለት ነው። ከዛ በኋላ እጅ ስጥ እጅ ስጥ አሉ። የመጨረሻ ውጊያ ላይ ነበርኩኝ። የመጨረሻው ግዳጅ ላይ ተራራ ላይ ብቻዬን ተቀምጬ ነበረ፣ ሁሉም ወርዶ በነበረ ሰዓት ማለት ነው። ከዛ ከፊት ለፊቴ ተኩሳል። እኔ ግን ዝም ብዬ ተስፋ ቆርጬ ተቀምጬ ነበር ማለት ነው። መግደል ሞቴ ለማይቀር ብዬ። ከዛ ተኩሱ በእኔ ላይ ሲረባረብ ወረድኩና ሸጥ ላይ ተቀመጥኩ ማለት ነው። ሸጥ ላይ ተቀምጬ መጨረሻ ላይ ሸጥ ላይ ተቀምጬ እጅ ስጡ እጅ ስጡ፣ ማንም ይነካችሁ የለም፣ እኛ እንደሚወራው አይደለም ሲል ራሴን ወጥቼ ሰጠው ማለት ነው። እንደ እስከ ሙሉ ማቴሪያሌ ማለት ነው ሰጥቻለሁ። እኔም እዚህ መጥቼ ሳይ እውነትም የሚወራውና እዚህ ጋር ተግባር ላይ ያለው አይገናኝም። ቁርስ እነሱ ሳይበሉ ለኛ በሉን ማለት ነው።
እንደሰማ ነው። ስለዚህ የፋኖ አቅም ከአብይ አገዛዝ ሰራዊት የተሻለ ሊገለው ጥይት ይዞ መሳሪያ ታጥቆ ስልጠና ወስዶ ትንሽ ናቸው ሂድና ጨርሰው የተባለውን ሰራዊት ይዘው ዳቦ የማብላት ተግባሩን ስታየው ደግሞ ምናልባት የሰብአዊነቱ ልዕልና በጣም ከፍ ያለ ነው። ስለዚህ የፋኖ የሰብአዊነት ልዕልና በዚህ ደረጃ የሆነ የአብይ አገዛዝ ግን ሰሞኑን ምንድን ነው ያደረገው? ሰሞኑን ምዕራብ ጎንደር ላይ ገደብዬ ላይ የፋኖ ኃይሎች ገብተው በወሰዱት ኦፕሬሽን የበቀል እርምጃ ከነሱ ጋር መግጠም ሲያቅተው የገባው እዛ አካባቢ ላይ የፋኖ የድጋፍ መሰረት ነው የሚለውን የማህበረሰብ ክፍል ቤት ለቤት እየገባ በጥይት መግደል። በጥይት ሲገል የ10 ዓመት ልጅ ህፃናትም አልቀረውም፣ በጥይት ነው የገደላቸው። ስለዚህ የፋኖ ሰብአዊነት ሊገሉ የመጣው ሰራዊት ቤተሰቦቹንም ገብቶ ቤት ለቤት የሚፈጀውን ሰራዊት ይዞትም እውነተኛ የሆነውን ገጽታውን እውነተኛ የሆነውን ስሜት በራሱ አንደበት ከመናገሩ በላይ ሰብአዊነታቸው ምግብም እየመገቡት የቆሰለውን እያከሙት ከነሱ ቁስል የነሱ ቁስል ሳይደርቅ የነሱ የቁስል ማድረቂያቸውን ለቆሰለው ሰራዊት የቁስሉ ፈውስ እያደረጉለት። ስለዚህ ሰብአዊነትንም ስናየው ከአብይ አገዛዝ ሰራዊት ይልቅ የፋኖ ሞራል የሚገርም ነው። የመንግስትነት አቅም ውስጥ ማን ጋር ነው ያለው ከተባለ አንደኛ በውጊያ ተሸንፏል፣ ሁለት በፕሮፓጋንዳ ተሸንፏል፣ በሶስተኛ ደረጃ ደግሞ በትልቁ በሰብአዊነት ተሸንፏል። አብይ ዓለም አቀፍ ስታንዳርድን ባልጠበቀ መልኩ በአንድ ባልታጠቀ ንጹሐን ላይ genocide እንዲፈጸም 4 ኪሎ ቁጭ ብሎ እያዘዘ ህፃናትን ሲያስፈጅ ፋኖ ግን ዳቦ እየሰጠ ነው። ስለዚህ የጫካው መንግስት እና የእንጦጦ መንግስት፣ እዚህ አዲስ አበባ ላይ የተቀመጠው የእንጦጦ መንግስት በሞራል የመንግስት ቁመና የቱ ነው ያለው የሚለው ግልጽ ነው፣ ግልጽ ነው። ስለዚህ ለምንድን ነው እውነታው ይሄ ከሆነ እና አብይ ለምንድን ነው ፋኖ በዚህ ደረጃ አሳንሶ ማየት የፈለጉት? ተሸንፈዋል፣ እጅ ሰጥቷል፣ የክልሉ ህዝብ ሰልፍ እየወጣ ፋኖን እያወገዘ ነው ምናምን የሚለው የአብይ የፕሮፓጋንዳ በውጤት ደረጃ ለምንድን ነው፣ ለየትኛው ሁኔታ ነው ከተባለ ግልጽ ነው። የፋኖ አቅም በከፍተኛ ደረጃ መጨመሩ የሽንፈቱ የውድቀቱ አይቀሬነት ከፊቱ እየመጣ እንደሆነ የፍርሃት የውሸት ተረት ነው። የሚሰጡት ንግግር በሙሉ ተጨባጭ ያልሆነ መሬት ላይ የሌለ፣ ከዚህ በፊት እንዳልኩት የወረቀት ድል። ይሄ የወረቀት ድል ግን እስከየት ድረስ ነው የሚቆየው? እስከየት ድረስ ነው የሚቆየው? የሚቆየው የፋኖ አቅም ልክ በተመሳሳይ ወታደራዊ ድላቸውን ወደ ፖለቲካዊ ድል እየቀየሩት የመጣ ጊዜ፣ ያ ጊዜ ያበቃል። ከዛ በኋላ የሚኖረው ጦርነት ግንባር ይዞ መተኮስ ቦታና ቀጠና የሚያስፈልገው አይደለም። በእግር መምጣት ብቻ የእግረኛ ውጊያ ነው፣ መጠጋት ነው። ህወሓት በጫካ ትግሉ ላይ ጦርነቱን ያሸነፈው ያው 83 ሳይሆን 80 ውስጥ ነው። በሰዓቱ የነበረው አገዛዝ በተለይ ከመፈንቅለ መንግስቱ ጋር በተያያዘ የተለያዩ የሰራዊቱ መኮንኖችን የገደለ ሰዓት ህወሓት በፕሮፓጋንዳ በወታደርም አሸንፏል። ከዛ በኋላ የፈጀበት የእግር መንገድ ነው እንጂ ውጊያው ያለቀው ያኔ ውጊያው አለቀ። በቃ አገዛዙ እያበቃለት የመጣ ነው። የፋኖ ትግል በተመሳሳይ ውጊያውን የጨረሰው አብይ ንጹሐንን የፈጀ ቀን ነው። ህፃናትን የገደለ ቀን፣ ምንም ያልታጠቁት ሰዎች ቤት ለቤት ገብቶ የሚገድልበት ሰዓት ላይ አብቅቶለታል፣ ያበቃለት ነው። ይሄ አሁን በአማራ ክልል ላይ ማሳያው ነው። ስለዚህ ፋኖ ወታደራዊ እንቅስቃሴውን ወደ ፖለቲካዊ ድሎቹ እየቀየረ ሲመጣ፣ ወታደራዊ እንቅስቃሴ ፕሮፓጋንዳው ወደ ፖለቲካዊ አጥቂነቱ ሲመጣ፣ እየተሰባሰበ ሲመጣ፣ አንድ አቅም እየፈጠረ ሲመጣ፣ እውነተኛ የአማራ ህዝብ አታጋይ ድርጅት እየፈጠረ ሲመጣ፣ የአብይ አገዛዝ ከዛ በኋላ ያለው ጦርነት ጥቅም የለውም። መነጋገር አይቻልም። ከዛ በኋላ ያለቀና ያሸነፈ የእግረኞች ብቻ ጉዞ ነው የሚሆነው። ልክ ሰማንያው ላይ ህወሓት እንደጨረሰው የፋኖ ኃይሎችም በአጭር ጊዜ ውስጥ የሚጨርሱበት እድል ሰፊ ነው። ምክንያቱም ህዝቡ እየተነጠለ ስለሆነ የአብይ አገዛዝ ፋሽስት እንደሆነ፣ ራሱን እንደ ሌላ ዜጋ አድርጎ የሚያይ፣ ከሌላ ዜጋ ከሌላ ማህበረሰብ ጋር የገጠመ ጦርነት አድርጎ ስለሚመለከት፣ እያንዳንዱ የሚሞተው ህፃናትና ቤተሰብ ለአብይ ደንታ ስለሌለው የማህበረሰቡ ራሱ የውጊያው አካል ነው የሚሆነው። ከዚህ በኋላ ከፋኖ ጋር አብረን እንገጥማለን፣ አብረን ይህን አገዛዝ እንፋለመዋለን ብሎ ማህበረሰቡ እንዲያስብ የሚያደርገው እንደዚህ አይነት ጭፍጨፋ ሲፈጽም። ስለዚህ ፋኖ ወደዛ እየሄደ ነው። አንዳንድ ጥያቄዎች አሉ። እስካሁን ምናልባት የክልሉ መስተዳድር እንኳን ባህር ዳርን መያዝ ያልቻለበት ሁኔታ ምንድን ነው የሚለውን ትንተና የግድ ያስፈልገዋል። ግን አንዳንዴ የፋኖ አቅም አሁን ያለውን ቁመና፣ አሁን ያለውን ወታደራዊ ብልጫ በድርጅትና በተለያዩ አቅሞች እያሰባሰበ ሲመጣ ባህር ዳር ላይ የተቀመጠው የብአዴን አገልጋይ almost ያበቃለት ነው። አንዱ ድርጅት ሲመሰረት የሚያበቃለት ነው። ሁለተኛ በአቅም ደረጃ የፋኖ አቅም እየተሰባሰበ ሲመጣ የክልሉ መስተዳድር የሚይዝበት ሁኔታዎች ቀላል። ስለዚህ በተበታተነ ትግል ውስጥ በዚህ ደረጃ የአብይን አገዛዝ ሰራዊት ማንቀጥቀጥ ከቻለ ክልሉን ለመያዝ የሚያስችለው ቁመና የለውም ብሎ መደምደም አይቻልም። ላለመያዝ ግን የሚጠቀምባቸው ታክቲኮች ይኖራሉ። ምናልባትም ብዙ አይነት ወታደራዊ ትንተናዎች ስለሚኖሩ ማለት ነው። ስለዚህ ከጥቅሙ ይልቅ ጉዳቱ ያመዝናል የሚል ትንተና ከመጣ ቢያንስ ቢያንስ timing የሚጠበቅበት ሰዓት አለ። ስለዚህ ያንንም ጊዜ እያሰሉ ሊሆን ይችላል የሚል ግምገማ ማስቀመጥም ተገቢ ነው። እንጂ ያቀታቸዋል የሚል ስሜት የለኝም፣ አመለካከት የለኝም። ስለዚህ የፋኖ ቁመና በዚህ ደረጃ እያደገ ከመጣ የአብይ አህመድ አገዛዝ በተለይ በነ ብርሃኑ ጁላ የሚሰጠው ፉከራ ደምስሰነዋል፣ ጠፍቷል፣ መለቃቀም ነው የሚለው ፕሮፓጋንዳ ከአቅማቸው በላይ እንደሆነ ያሳያል። ስለዚህ ለፋኖ ከአቅሙ በላይ የሆነው የአብይ አገዛዝ የሰራዊት አቅም በየትኛው አቅሙ ነው ከዚህ በኋላ ለሚከፍተው አዳዲስ ጦርነት ለውጥ ሊያመጣ የሚችለው የሚለውን ሌላ ጊዜ እንወያይበታለን። ግን ለውጡን ከሚያስበው በላይ መለወጡ ግን እንደሚያሳይ የፋኖ የሰሞኑን አቅም በቂ፣ የሰራዊቱ ምስክር በቂ። ስለዚህ የፋኖ ኃይሎችም እንደዚህ አይነት የሰራዊቱን ማስረጃ በተለይ የሚይዟቸው ምርኮኞች በዚህ በተረጋጋ ሁኔታ ምስክርነታቸው የሚሰጡበት አይነተኛ መሳሪያ ስለሆነ ይሄንን ሂደት አጠናክራችሁ መቀጠል አለባችሁ። የበለጠ ጉልበታችሁን የሚጨምር፣ የበለጠ ሰው ግንዛቤ የሚይዝበት ስለሆነ በየትኛውም በኩል ያለው ሰራዊቱን የምትይዙበት አይነተኛ መንገድ ስለሆነ በዛ በኩል እንግዲህ እናንተ የቤት ስራችሁን ስሩ እንላለን። የዛሬ ፕሮግራማችን ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው በሌላ ፕሮግራም እስክንመጣ የዛሬን በዚህ አበቃው። ሰላም።